ወገኖቻችን እንደምን ዋላችሁ፣ እንደምን አመሻችሁ። በዓለም ዙሪያ የምትገኙ ይህንን ቋንቋ የምትችሉ ሁላችሁም ለምትሰሙቱ የእግዚአብሔር በረከትና ምሕረት ለእናንተ እንዲሆን ጸሎታችን ነው። እንግዲህ ዛሬ የምናቀርበው መልእክት በሰባተኛ ቀን አድቬንቲስት ቤተ ክርስቲያን እየተዘጋጀ የሚቀርበው በሩብ ዓመት የ11ኛው ትምህርት ነው። የ11ኛው ትምህርት ደግሞ ዛሬ የምናጠናው የተወሰደና የተፈተነ፣ Taken and Tried በሚል በእንግሊዝኛው አርዕስት የተሰጠው ጥናት ነው የምናጠናው። ይኸውም ደግሞ ጌታ ኢየሱስ በአይሁዶች፣ በራሱ ወገኖች፣ በቀሳውስት የእግዚአብሔርን ቃል እንዲጠብቁ፣ እንዲያስተምሩ፣ ለዓለም ሁሉ እንዲያስተላልፉ በተሰጣቸው በቀሳውስት ተይዞ፣ ተፈትኖ፣ ተመርምሮ ወደ መስቀል እየተወሰደ እንደሆነ የሚያመላክት ትምህርት ነው የምናጠናው። በዛሬው አርዕስታችን ይህን አርዕስት ለመወያየት ደግሞ እዚህ የተገኘ ነው። እኔ ሙሉጌታ ዶልቾ ነኝ ከነብራስካ፣ ዶክተር ማብራቱ ማዴቦ ከአውስትራሊያ፣ ወንድሜ ኤልሳዬ ሽብሩ እንዲሁም ከነብራስካ፣ ጎረቤቶች ነን፣ ቅርብ ለቅርብ ነው የምንኖረው። እና ይሄንን ሰንበት ትምህርት ስናቀርብ ሳለ ሁሉንም ነገር የተዘጋጀውን ሁሉ እናቀርባለን ብለን አናስብም። ወገኖቻችን፣ እናንተም የእግዚአብሔርን ቃል ለማወቅ ፍላጎት ያላችሁ ሁላችሁ መጽሐፍ ቅዱሳችሁን አውጥታችሁ፣ አሁን ይሄኛው በማርቆስ መጽሐፍ ላይ የተመሰረተ ነው፣ በማርቆስ ወንጌል ላይ የተመሰረተ ነው። አውጥታችሁ ማንበብ ትችላላችሁ በሚመቻችሁ ቋንቋ። ይሄ ትምህርት ብሔረሰብን ወይም ዘርን በተመለከተ አይደለም። እግዚአብሔር በልጁ አማካይነት ከዓለም ጋር ራሱን ለማስታረቅ ያዘጋጀው የእግዚአብሔር በግን በተመለከተ፣ ጌታ ኢየሱስን በተመለከተ ከእኛ ጋር ያለው ግንኙነት ምን እንደሚመስል እያጠነን ቆይተናልና የዛሬውም ደግሞ ከዛ የሚቀጥል ነው። እንግዲህ አርዕስታችን ተከፋፍለናል። የቅዳሜና የእሁዱን ክፍል እኔ አቀርባለሁኝ። የሰኞንና የማክሰኞን ዶክተር መብራቱ ያቀርባል። የሮብና የሐሙሱን part ደግሞ ወንድሜ ኤልሳዬ ሽብሩ ያቀርባል። የአርቡን ደግሞ በአንድነት እንወያያለን አጠቃላይ ስለሚሆን። እና አሁን እንግዲህ ይህንን ትምህርቱን ከመጀመራችን በፊት ደግሞ የ30 ሰከንድ ጸሎት እንዳደርግ ፍቀዱልኝ። እግዚአብሔር አባታችን እናመሰግንሃለን። እኔ አሁን አንደበቴን ስከፍት ሳለ ጌታ ሆይ፣ አንተን ወገኖችን የሚያሳዝን ነገር ከአንደበቴ እንዳይወጣ፣ አንተ የሰጠህን፣ ወንድሞቼም ደግሞ መልእክታቸውን ሲያቀርቡ ሳለ አንተ የሰጣቸውን መልእክት ለወገኖች ሁሉ በረከት የሚሆን፣ ዘርን ቋንቋን ሳይለይ ብሔርን ሳይለይ የሚሰሙት ሁሉ የሚባረኩበት ይሆን ዘንድ ጌታዬና አምላኬ መድኃኒቴ ሆይ አንተ ትባርክ ዘንድ ፈቃድ ይሁን። አንተ አስተምረን፣ በጌታ በኢየሱስ ስም አሜን። እንግዲህ መታሰቢያ ቁጥሩ አባት ሆይ ሁሉ ይቻልሃል፣ ይችን ጽዋ ከእኔ ውሰድ፣ ነገር ግን አንተ የምትወደው እንጂ እኔ የምወደው አይሁን አለ። ማርቆስ 14:36 ላይ ይህን ታሪክ ሁላችንም እናስታውሳለን። ጌታ ኢየሱስ ወደ ፍርድ ቤት ከመቅረቡ በፊት ደቀ መዛሙርቶቹን ይዞ ወደ ጌተሰማኔ አትክልት ቦታ ሄዶ በሚጸልይበት ጊዜ የጸለየው ጸሎት ነው። በሱ ላይ ሊደርስበት የሚችለው ነገር ምን እንደሆነ ያውቅ ነበር። ይታያችሁ፣ ሰዎችን ሲፈውስ የነበረ፣ የሞቱትን ሲያስነሳ የነበረ፣ ለምጻሞቹን የፈወሰ፣ ዓይነ ስውራንን ብርሃን የሰጣቸው፣ የሞተውን ከመቃብር ውስጥ አውጥቶ ሕይወት የሰጠ፣ ለ12 ዓመት ደም ሲፈሳት የነበረችው ሴትዮ የእሱን ቀሚስ ዘርፉን ነክታ የዳነች፣ ሌሎችም እንደዚሁ እየተጋፉት ትንሽ እንኳን እሱን ብነካ እድናለሁ ብሎ ያሉ በብዙ የሚቆጠሩ ሰዎች እንደዳኑ መጽሐፍ ቅዱስ ይነግረናል። በቃሬዛ ተሸክመው አምጥተው ጣሪያ ከፍተው ከላይ ወደ ታች አውርደው እምነትህ ፈወሰህ፣ ኃጢአትህ ተሰረየልህ። ኃጢአትን ሲያስተሰርይ የነበረ፣ በእምነታቸው ፈውስን እንዲያገኙ ሲያደርግ የነበረ ጌታ ኢየሱስ አሁን የስቅለት ሰዓት ስለደረሰ፣ የፈተና ሰዓት፣ የሚደበደብበት፣ የሚገረፍበት፣ የሚተፋበት ሰዓት ደረሰ። ያ ሰዓት እጅግ ክፉ እንደሆነ ያውቅ ነበር። ያንን ሁሉ ደግሞ በሱ ላይ እንዲፈጸም ከቀሳውስቶችም ከወታደሮቹም በስተጀርባ ሆኖ ስራውን ሲሰራ የነበረው ሴጣን። ሴጣን ጌታ ኢየሱስ እንዲወድቅ፣ እንዲስት፣ ይሄንን መከራ መቀበል አልፈልግም ብሎ ተመልሶ ወደ አባቱ እንዲሄድ ለማድረግ ያልጣረው ጥረት የለም። ወገኖቼ፣ ጌታ ኢየሱስ በጌተሰማኔ ያደረገው ትግል እኔና እናንተ በቀላሉ ልናስተውለው የምንችለው አይደለም። የደረሰበት ሰቆቃ፣ የደረሰበት ፈተና፣ በዛ በሚጸልይበት ሰዓት እንኳ አንዳንድ የወንጌል ጸሐፊዎች የጻፉት ምን ይላሉ? በሚጸልይበት ጊዜ ከኋላ ሆኖ ሰይጣን ሉሲፈር ራሱ ይሄንን ልትሸከመው የማትችለው መከራ ነው፣ ትተህ ተመልሰህ ሂድ። ምን ነው ለዚህ ህዝብ፣ ለዚህ ለክፉ ህዝብ አሳልፎ ለሚሰጡ ያደረከውን፣ የፈወስከው፣ ይህን ሁሉ አድርገህ ምንም አይነት ምስጋና አልሰጡህም፣ በአንተም አላመኑብህም። ስለዚህ ተመልሰህ ሂድ እያለ ይጮህ ነበረ። ግን ያንን ጌታ ኢየሱስ ልክ 40 ቀንና 40 ሌሊት ጾሞ በተራበ ጊዜ ልክ እንደተፈተነና ፈተናውን እንዳለፈ ይህንንም ፈተና ማለፍ ነበረበት። ለማን? ወንድሞቼና እህቶቼ፣ ወገኖቼ፣ ለእኔና ለእናንተ። እኔና እናንተ የዘላለምን ሕይወት እንድናገኝ ሊሸከመው የማይችለውን አይነት ጽዋ ጌታ ኢየሱስ ተሸከመ። ወገኖቼ፣ እኛ ሁላችንም መዳን እንፈልጋለን። መዳን የማይፈልግ ሰው የለም። ሁላችንም እንፈልጋለን። ግን የመዳኛው መንገድ አንድ ብቻ ነው። አንድ ብቻ። ያም በጌታ በኢየሱስ ክርስቶስ ማመን። አዎ፣ ብዙዎቻችሁ ምናልባት የዚህ ቤተ ክርስቲያን አባላት ያልሆናችሁ በቅዱሳን ሰዎች ታምኑ ይሆናል። በቅድስተ ማርያም ታምኑ ይሆናል። በገብርኤል ታምኑ ይሆናል። አሁን እነሱ ሁሉ ጻድቃን ናቸው። ነገር ግን እነሱ አልሞቱልንም። ማርያም ጌታን ተሸክመዋለች በማኅፀኗ። እግዚአብሔር ይባርካት። ፍጹምና ንጹሕ የሆነች ሴት ናት። ነገር ግን አዳኝ አይደለችም። እሷ አታማልደን። የሚያማልደን የሞተልን፣ የተነሳልን፣ የተገረፈልን፣ ስለኛ ኃጢአት የሆነ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ ለእኛ፣ በአንደኛ ቆሮንቶስ ይቅርታ 5:21 ላይ ለእኛ ኃጢአት ሆነልን ይላል። የሚያማልደን ጌታ ኢየሱስ፣ የተሰቃየልን ጌታ ኢየሱስ ነው። በጥፊ የተመታ ጌታ ኢየሱስ ነው። የተተፋበት ጌታ ኢየሱስ ነው። ውሸታም የተባለው ጌታ ኢየሱስ ነው። የተከሰሰው ጌታ ኢየሱስ። ስለዚህ ወገኖቼ ጌታ ኢየሱስን በሕይወታችን የመጀመሪያ ልናደርግ ይገባል። የፈለገው አይነት የትምህርት ደረጃ ይኑረን። ብዙ ጊዜ አንዳንድ ሰዎች የሚሉት ነገር አለ። ኦ ድሃ የሆኑ ያልተማሩ ሰዎች በክርስቶስ ያምናሉ፣ በእግዚአብሔር ያምናሉ፣ ሀብታሞች ያንን አያደርጉም የሚሉ ሰዎች አሉ።
ያው እዚህ እጅግ የተማረ ወንድሜ እዚህ አለ። ዶክተር ነው፣ ሳይንቲስት ነው። ስለ ካንሰር ያጠናል፣ ስለ የተለያዩ ነገሮች የሚያጠና ሰው። ከመካከላችን እንደሱ ያለ ትሁት የሆነ ክርስቲያን የለም። በእውነቱ አሁን ከሶስታችን ስለ ዶክተር መብራቱ ብዙ ነገር መናገር እችላለሁ። አሁን እሱን ለማክበር አይደለም እዚህ ያለሁት፣ ክርስቶስን ለማክበር ነው። ግን የተማሩ ሰዎችም ክርስቶስ ያስፈልጋቸው፣ ያልተማርነውም ክርስቶስ ያስፈልገናል። ሁላችንም ጌታ ኢየሱስ ያስፈልገናል። ሁላችንም ኃጢአተኞች ነን። ለመዳን አንድ መንገድ ብቻ ነው ያለው፣ ያውም ጌታ ኢየሱስ። የማይረሳ። ከ2 ቀን በኋላ ፋሲካና የቂጣ በዓል ነበረ። የካህናት አለቆችም ጸሐፊዎችም እንዴት አድርገው በተንኮል እንደሚይዙትና እንደሚገሉት ይፈልጉ ነበረ። የሕዝብ ሁከት እንዳይሆን በበዓል አይሁን ይሉ ነበርና። እርሱም በቢታንያ በለምጻሙ በስምዖን ቤት በነበረ ጊዜ በማዕድ ተቀምጦ ሳለ አንዲት ሴት ዋጋው እጅግ የከበረ ጥሩ ናርዶስ ሽቱ የሞላበት የአልባስጥሮስ ብልቃጥ ይዛ መጣች። ብልቃጡንም ሰብራ በራሱ ላይ አፈሰሰች። አንዳንዶቹም ይህ የሽቱ ጥፋት ምንድን ነው? ይህ ሽቱ ከ300 ዲናር በሚበልጥ ዋጋ ተሽጦ ለድሆች ሊሰጥ ይቻል ነበርና ብለው በራሳቸው ይቆጡ ነበር። እርሷንም ነቀፏት። ኢየሱስ ግን እንዲህ አለ፣ ተዋት፣ ስለምን ታደክሟታላችሁ? መልካም ሥራ ሰርታልኛለች። ድሆች ሁልጊዜ ከእናንተ ጋር ይኖራሉ፣ በማናቸውም በወደዳችሁ ጊዜ መልካም ልታደርጉላቸው ትችላላችሁ። እኔ ግን ሁልጊዜ ከእናንተ ጋር አልኖርም። የተቻላትን አደረገች። አስቀድማ ለመቃብሬ ሥጋዬን ቀባችው። እውነት እውነት እላችኋለሁ፣ ይህ ወንጌል በዓለም ሁሉ በሚሰበክበት በማናቸውም ስፍራ እርሷ ያደረገችው ደግሞ ለእርሷ መታሰቢያ ሊሆን ይነገራል። ከ12ቱም አንዱ አስቆሮቱ ይሁዳ አሳልፎ ሊሰጠው ወደ ካህናት አለቆች ሄደ። ሲሰሙም ደስ አላቸው፣ ብርም ይሰጡት ዘንድ ተስፋ ሰጡት። በሚመችም ጊዜ እንዴት አድርጎ አሳልፎ እንዲሰጥ ይፈልጉ ነበረ። ፋሲካንም በሚያርዱበት በቂጣ በዓል መጀመሪያ ቀን ደቀ መዛሙርቱ ፋሲካን ትበላ ዘንድ ወዴት ሄደን ልናሰናዳ ትወዳለህ አሉት። ደቀ መዛሙርቱም ሁለቱን ላካቸው፣ ወደ ከተማም ሄዱ። እዚህ ጋር ላቁም። አሁን የማይረሳ ነገር የተደረገው ምንድን ነው? እስከ ቁጥር 11 ነበር ማንበብ የሚገባኝ፣ ይቅርታ አልፌ አንብቤ ያለሁኝ። የማይረሳ ነገር ምን ነበር? ስምዖን የሚባል ሰውዬ ጌታ ኢየሱስንና ጓደኞቹን ከበርቴዎቹን ጋበዘ። በዚያ ስፍራ ወሬ ይወራ ነበር። በከተማው ወሬ እየተወራ ነው። ጌታ ኢየሱስ ሊነግስ ነው የሚሉ ነበሩ። ጌታ ኢየሱስ ሊያዝ ነው የሚሉ ነበሩ። ስለ ጌታ ኢየሱስ ብዙ ነገር ይነገር ነበር። እንግዲያውስ አለች፣ ጌታ ኢየሱስ የሚከብር ከሆነ፣ የሚነግስ ከሆነ ጭንቅላቱ ላይ ሽቱ አፈሳለሁ፣ እግሩ ላይ ሽቱ አፈሳለሁ፣ አፍስሼ እለውሰዋለሁ ብላ ገብታ ተደብቃ ነው የገባችው። ተደብቃ ገብታ ብልቃጡን ሰብራ በጭንቅላቱ ላይ አፈሰሰች፣ በእግሯ አፈሰሰች። እያለቀሰች እግሯን በፀጉሯ ታሸው ነበረ፣ ታብሰው ነበር ይላል። ከዚያ በኋላ ውርጅብኝ ወረደባት። ይህቺ ሴት ምን አይነት ናት? ይሄ ገንዘብ ተሽጦ ለድሆች ይሰጥ ነበር። በተለይ ይሁዳ አሳልፎ የሰጠው ደቀ መዛሙርት እሱ በተለይ ሌባ ነበር ይላል መጽሐፍ ቅዱስ። ሌባ ስለነበረ ያ ገንዘብ ቢሸጥ፣ ያ ሽቱ ቢሸጥ ግማሹን ለራሱ ይበላ ነበር። ነገር ግን እሷ ግን ኃጢአቷ ይቅር የተባለላት እቺ ማርያም ናት። በምንዝር የተያዘችዋ ናት። በሌላው በዮሐንስ ወንጌል በሌላ ቦታ ሲነገር በምንዝር የተያዘችዋ ሴት ናት። ማርቆስ ግን ማን እንደሆነች አይናገርም። ስለ ስሟ አይናገርም። ያወጣችው ወጪ ግን ምን ያህል እንደሆነ፣ የአንድ ዓመት ገቢ። ስንቶች ነን የአንድ ዓመት ገቢ ለቤተ ክርስቲያን የምንሰጥ? አላውቅም። የምትሰጡ ትኖራላችሁ። እግዚአብሔር ይባርካችሁ። ግን ሽቱ ቤቱን ሁሉ ሞላው። መልካም ስራዋ ቤቱን ሁሉ ሞላው። ሰው ሁሉ ወደ እሷ አተኮረ። ጌታ ኢየሱስ ግን ምን አለ? ለመቃብሬ አዘጋጀችኝ።
ስጋዬን ለመቃብሬ አዘጋጀች። ጌታ ኢየሱስ ወዴት ይሄድ እንደነበር ያውቅ ነበር። ወደ መስቀል ነበር እየሄደ የነበረው። ይሁዳ አንዱ የራሱ ደቀ መዝሙር አሳልፎ ሊሰጥ እየተዘጋጀ ነበር። ለሱ የሰጡት ገንዘብ መጀመሪያ ቁጥሩ አይታወቅም። ገንዘብ እንሰጥሃለን ነው ያሉት እንጂ 30 ብር እንሰጥሃለን አላሉት። በማርቆስ ላይ ስናነብ የዚህ ሴት ግን ስሟ አልተነገረም። ነገር ግን የዓመት ደሞዝ ያክል ዋጋ ያለው ሽቱ በራሱ ላይ አፈሰሰች፣ በእግሩ ላይ አፈሰሰች። ለእሷ ክብሯ ነበረ ጌታ ኢየሱስ። ለእኔና ለእናንተ ጌታ ኢየሱስ ክብራችን ነው ወይ? የማይረሳ ነገር መጽሐፍ ቅዱስ ስብከት በሰበክን ጊዜ፣ ስለ ፋሲካ በተናገርን ጊዜ ሁሉ ስለዚህ ሴትዮ እንናገራለን። ትልቅ መታሰቢያ ሆነላት ለሷ። ጌታ ኢየሱስን ግን ለመቃብር አዘጋጀችው። እግዚአብሔር ይባርካችሁ። ከዚህ ቀጥሎ ወንድሜ ዶክተር መብራቱ የመጨረሻው እራት በሚል አርዕስትና ያ የሰኞ ነው። ከዛ ደግሞ የማክሰኞ ጌቴሰማኒ በሚለው ያንን ጠቅለል አድርጎ ያቀርብልናል። እግዚአብሔር ይባርክ ወንድሜ።
በዚህ አሁን ቀጥለን የምናየው በማርቆስ ምዕራፍ 14 ከቁጥር 22 ጀምሮ ያለውን ነው። ማርቆስ 14 ከቁጥር 22 ጀምሮ ያለውን አነባለሁ። ወንድማችን ሙሉጌታ እንደተናገረው መንደርደሪያው መግቢያው እዚህ ክርስቶስ ወደ መጨረሻው ሰዓት ላይ እንደደረሰ ነው። የማርቆስም መጽሐፍ ሆነ ሌሎችንም ወንጌላት ከማቴዎስ እስከ ዮሐንስ ያሉትን በምናይበት ጊዜ ከ30% በላይ የያዙት የመጨረሻ የአንድ ሳምንት ታሪክ ነው። ክርስቶስ እዚህ ምድር ላይ ስራውን የሰራው 3 ዓመት ተኩል ነው። ነገር ግን ከ30% በላይ የአንድ ሳምንት ታሪክ ነው እና ምን ያህል important አስፈላጊ እንደሆነ ነው ለኛ የሚናገረው። የመጨረሻዋ የክርስቶስ ሕይወት እኔና እናንተን እጅግ አድርጋ መጨረሻችንን ፍጻሜያችንን የምትወስን ስለሆነ ሁላችንም እኛም በግል ሕይወታችን በእነኚህ በመጨረሻ የክርስቶስ ሳምንት ላይ እንድናተኩር ያስፈልጋል። ቁጥር 22 ላይ ሳነብ ማርቆስ 14:22፣ ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ሰጣቸውና እንካችሁ ይህ ስጋዬ ነው አለ። ጽዋውንም አንስቶ አመስግኖም ሰጣቸው፣ ሁሉም ከእሱ ጠጡ። እንዲሁም ይህ ስለ ብዙዎች የሚፈስ የአዲስ ኪዳን ደሜ ነው። እውነት እላችኋለሁ በእግዚአብሔር መንግሥት ከወይኑ ፍሬ አዲሱን እስከምጠጣበት እስከዚያ ቀን ድረስ አልጠጣም አላቸው። እዚህ ላይ የምናየው ምንድን ነው? እንግዲህ የፋሲካ በዓል እያከበሩ ነው። የፋሲካ በዓል ቀን መስዋዕት ይቀርባል። መስዋዕት ከቀረበ በኋላ ማታ ደግሞ ራት ይበላሉ። Unleavened bread የሚለው ምንድን ነው? Yeast የሌለው፣ fresh የሆነ ምንም yeast የሌለው፣ ያልቦካ ማለት ያልቦካ ዳቦ ይሰራና ያንን ዳቦ ይበላሉ፣ ያንን ራት ይበላሉ። እና ይሄ ምንድን ነው የሚያሳየው? በዚህ በመጨረሻ ጊዜ ክርስቶስ ለእያንዳንዳችን ያለውን የሚናገር ነው። የደህንነት መንገድ የሚናገር ነው። በመጀመሪያ ደረጃ ቁጥር 24 ላይ እዚህ ለማነው ትኩረት ብንሰጥ፣ እርሱም ይህ ስለ ብዙ ሰዎች የሚፈስ የአዲስ ኪዳን ደም ነው ይላል። ስጋዬ ይሄ ዳቦ ስጋዬ ነው ይላል። ከዛ በኋላ ደግሞ የአዲስ ኪዳን ደም ነው ይላል። እንግዲህ አዲስ ኪዳኑ ምንድን ነው? አዲስ ኪዳኑ ምንድን ነው? ይህ ደም ደግሞ ስለ ቃል ኪዳኑ የሚፈስ ደም ነው። አሮጌ ኪዳን አለ፣ አዲስ ኪዳን አለ። ይሄ ደግሞ ደም የኪዳን ምልክት ነው። ወደ ዘጸአት ስንሄድ ዘጸአት 24 ላይ ሙሴ ለእስራኤሎች የተናገረው አለ። በመጨረሻው ማነው ሙሴ ይሄ የቤተ መቅደስ አገልግሎትን ከእግዚአብሔር ተቀብሎ ስለ መስዋዕት፣ ስለተለያዩ ነገሮች ተቀብሎ ከተናገረ በኋላ የሚናገረው ነገር አለ። ቁጥር 8 ላይ እንዲህ ይላል። ይቅርታ፣ ቁጥር 6 ላይ፣ 24:6 ላይ፣ ሙሴም የደሙን እኩሌታ ወስዶ በቆሬ ውስጥ አደረገው፣ የደሙንም እኩሌታ በመሠዊያው ረጨው። የቃል ኪዳኑንም መጽሐፍ ወስዶ ለሕዝቡ አነበበላቸው። እነርሱም እግዚአብሔር ያለውን ሁሉ እናደርጋለን እንታዘዛለንም አሉ። ሙሴም ደሙን ወስዶ በሕዝቡ ላይ ረጨው። በዚህ ቃል ሁሉ እግዚአብሔር ከእናንተ ጋር ያደረገው የቃል ኪዳኑ ደም ነው አለ። ይሄ እንግዲህ መጀመሪያ ሙሴ የቃል ኪዳን ደም ነው ብሎ ሲናገር ለመጀመሪያ ጊዜ ነው ለእስራኤሎች። እግዚአብሔር ያለውን በሙሉ ሙሴ ጽፎ አስቀመጠላቸው። እግዚአብሔር የገባውን ቃል ኪዳን፣ እግዚአብሔር ቃል ኪዳን የገባው በመጀመሪያ ደረጃ ለአዳም በሱ ዘር የሰው ልጅ ሁሉ እንደሚድን ያ ነው ቃል ኪዳን። በእግዚአብሔር በክርስቶስ ሞትና ትንሣኤ የሰው ልጅ እንደሚድን ነው። እግዚአብሔር አሁን ምንድነው የሚያደርገው? እስራኤሎች በባርነት ስለቆዩ የእግዚአብሔርን ዓላማና የእግዚአብሔርን ቃል ኪዳን ረስተዋል። ስለዚህ እንደገና እነሱ በሚያስተውሉበት መንገድና ክርስቶስ እስከሚመጣበት ጊዜ ድረስ ይህንን ቃል ኪዳን የሚያስቡበትን ስርዓት ሰጣቸው። ያንን ትእዛዝ መስዋዕት አድርገው በዛ በመስዋዕት መስዋዕትን ካደረጉ ደም እንደሚረጩ፣ ከዛ በኋላ የቤተ መቅደሱን አገልግሎት ሁሉ ማድረግ የሚገባቸውን ሁሉ እንዲያደርጉ፣ ሕጉን እንደሚጠብቁ ያንን ሁሉ በመጽሐፍ ሙሴ ያስቀምጠዋል። ቃል ኪዳኑ እዛ ውስጥ ነው ያለው። የዛ ቃል ኪዳን መገለጫ ወይም ደግሞ የቃል ኪዳኑ ምልክት ምንድነው? ደሙ ነው። ደም ሳይፈስ ስርየት የለም ነው የሚለው መጽሐፍ። ምክንያቱም ኃጢአት የሰራች ነፍስ መሞት አለባት። የሚሞት ነፍስ ደግሞ ይህ ደም የህይወት መገለጫ ነው። በመጽሐፍ ቅዱሳችን ዘጸአትም ዘሌዋውያንም ውስጥ ዘኍልቍም ዘሌዋውያን ውስጥ እናገኛለን። ደም ህይወትን represent ያደርጋል። ስለዚህ ደም ፈሰሰ ማለት ህይወት አለፈ ማለት። ደም ሳይፈስ ስርየት የለም ሲል መጽሐፍ ቅዱሳችን ህይወት ኃጢአት የሰራ ህይወት መሞት አለበት። ስለዚህ ያ ሞት ሳይሞት ስርየት የለም ማለት ነው። እና እዚህ ላይ ያንን ደም የሚፈሰው የክርስቶስ ደም እንደሆነ የሚያሳይ ነው እዚህ ላይ። እና ይሄ ደም በጉ የሚሞተው ደሙ ከዛ ወስዶ መሰዊያው ላይ የሚረጨው ከዛ ወደ ቤተ መቅደስ የሚሄደው ያ የክርስቶስ ህይወት ለእኔና ለእናንተ እንደሚያልፍና በዛ እንደምንድን የሚያሳይ ምልክት ነው። እስራኤሎች ግን ያንን ማድረግ አለባቸው። ከነሱ ጋር ያለው ቃል ኪዳን ምንድነው? ይህንን ስርዓት ማድረግ አለባቸው። ያ ስርዓት ክርስቶስ እስከሚመጣበት ጊዜ ድረስ የክርስቶስን ሞት የሚያሳይ ነው። በዛ መዳናቸውን የሚያሳይ ነው። ለአይሁዶች የተሰጠ ነው። እንስሳትን መግደል፣ መስዋዕት ማቅረብ አለባቸው። ያንን ሁሉ እግዚአብሔር ያለውን ስርዓት መፈጸም አለባቸው። የዛ ቃል ኪዳን እግዚአብሔር ለነሱ የገባው ቃል ኪዳን ምልክቱ ደም እንደሆነ ለዚህ ነው ሙሴም ደሙን ወስዶ በህዝቡ ላይ ረጨ። በዚህ ቃል ሁሉ እንግዲህ ሙሴ ጽፎ ባስቀመጠው በትእዛዙ በህጉ በዚህ ቃል ሁሉ እግዚአብሔር ከእናንተ ጋር ያደረገው የቃል ኪዳኑ ደም አለ ይላል። ይሄ እንግዲህ ለእስራኤሎች የገባው ቃል ኪዳን። አሁን እዚህ ላይ በምንመጣበት ጊዜ ያ የሚያመላክተው የክርስቶስን ነው። በዚህ በአዲስ ኪዳን ደግሞ አዲስ ቃል ኪዳን ነው የሚገባው። የዚህ የቃል ኪዳኑ ምልክት ነው ይላል። የአዲስ ኪዳን እዚህ ላይ ይህ ስለ ብዙዎች የሚፈስ የአዲስ ኪዳን ደም ነው። የአዲስ ኪዳን ደም ነው። የአዲስ ኪዳኑ ምንድን ነው? ያንን በኤርሚያስ ላይ እናገኛለን። በኤርሚያስ 31 ላይ ቁጥር 31፣ ኤርሚያስ 31 ቁጥር 31፣ እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ቃል ኪዳን የምገባበት ወራት ይመጣል የሚለው። እስራኤሎች already ቃል ኪዳን አላቸው። አሁን ግን ሌላ ቃል ኪዳን ነው ይመጣል ነው የሚለው። ስለ ወደፊት ነው የሚናገረው። እግዚአብሔር ከግብፅ አገር አወጣቸው ዘንድ እጃቸውን በያዝሁበት ቀን ከአባቶቻቸው ጋር እንደገባሁት ያለ ቃል ኪዳን አይደለም ነው የሚለው። ለእስራኤሎች የገባው ምንድነው? በመስዋዕትነት ነው ቃል ኪዳኑ።
የዛ አይነት አይደለም ነው የሚለው። እነሱም በኪዳኔ አልጸኑምና እኔም ቸል አልኋቸው ይላል። ምክንያቱም የገቡትን ቃል ኪዳን እግዚአብሔር ያለውን ሁሉ እናደርጋለን ያሉትን እስራኤሎች አላደረጉም። ስለዚህ በቃል ኪዳኑ አልገቡም ይላል። ከዛ በኋላም ከነዚህ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል። እግዚአብሔር ሕጌን በልቦናቸው አኖራለሁ፣ በልባቸውም እጽፈዋለሁ፣ እኔም አምላክ እሆናቸዋለሁ፣ እነሱም ሕዝቤ ይሆኑኛል ይላል። ይሄ ነው የእግዚአብሔር ቃል ኪዳን። አዲስ ቃል ኪዳን ይሄ ነው። ሕጌን በልቦናቸው እጽፋለሁ። ከዛ በኋላ ምንድነው የሚለው? አምላክም እሆናቸዋለሁ፣ ሕዝቤም ይሆናሉ ነው። ቃል ኪዳኑ ይሄ ነው። እግዚአብሔር አምላካችን እንደሚሆን፣ ሕጉን በልቦናችን እንደሚያኖር። ሕጉን በልቦናችን የሚያኖረው እንዴት ነው? በክርስቶስ ነው። ክርስቶስ በውስጣችን በሚሆንበት ጊዜ በመንፈስ ቅዱስ አማካይነት ያንን ሕግ ይፈጽመዋል ማለት ነው። ሕጉን የፈጸመው ክርስቶስ በልባችን ውስጥ አለ ማለት ነው። ሕጉን የፈጸመው ክርስቶስ በልባችን በሚኖርበት ጊዜ ያንን ሕግ በውስጣችን ሆኖ የሚፈጽመው ክርስቶስ ነው። ስለዚህ አዲስ ኪዳን ሕጉን መሻር ሳይሆን እስራኤሎች እንጠብቀዋለን ሕጉን በራሳችን ኃይል ያሉትን አልቻሉም፣ በራሳቸው ኃይል ስለሌላቸው። አሁን ግን እግዚአብሔር የሚለው ምንድነው? ሊጠብቁት አልቻሉም፣ ምክንያቱም አቅም የላቸውም። እኔ ግን የማደርገው በልባቸው አኖረዋለሁ። አዲስ ኪዳን ይህ ነው። ያ አዲስ ኪዳን የሚሆነው በመንፈስ ቅዱስ አማካይነት። መንፈስ ቅዱስ ደግሞ መጥቶ ስራውን በእኔና በእናንተ ሊሰራ የሚችለው ክርስቶስ ሞቶ መስዋዕቱን ከፈጸመ ብቻ ነው። ክርስቶስ ያልፈጸመውን መንፈስ ቅዱስ ሊሰጠን አይችልም። ስለዚህ ክርስቶስ አሁን ፈጽሞታል። ይህ አዲስ ኪዳን አሁን አዲስ institution ነው እየሰጠ ያለው። እዚህ ላይ ይህ ስጋዬ፣ ይሄ by the way ስጋ የሚለው የክርስቶስ ስጋ የሚያመላክተው ምንድነው? ሁልጊዜ የክርስቶስን ፍጹም የሆነ ህይወት ነው። በብሉይ ኪዳን መስዋዕት በሚያቀርቡበት ጊዜ በግም ይሁን በሬም ይሁን spotless የሆነ፣ ምንም በሰውነቱ ላይ እንከን የሌለው የሚያቀርቡት ንጹህ የሆነ በግ ነው የሚያቀርቡት። ያ የሚያመላክተው ምንድነው? ንጹህ የሆነ በኃጢአት ያልተነካ ያልጎደፈ የክርስቶስ ህይወት ነው። ስለዚህ መስዋዕት አድርጎ ያቀረበው ክርስቶስ ፍጹም የሆነ ህይወቱን ነው። ምክንያቱም ህግ ሁለት ነገር ነው የሚጠይቀው። ኃጢአት የሰራች መሞት አለባት ነው የሚለው። ሁለተኛው ምንድነው? ሙሉ በሙሉ ህጉን መጠበቅ አለብን። ህግ መጠበቅ አለብን ሲል ደግሞ በድርጊት ብቻ አይደለም፣ በአእምሮም ውስጥ ነው። አእምሯችንም መጠበቅ አለበት፣ ድርጊታችንም መጠበቅ አለበት። እነኚህ ሁለቱን ካላሟላን ህግ ምንድነው? Condemn አድርጎናል፣ ሞተናል። ስለዚህ ክርስቶስ አሁን ምንድነው ያደረገው? ህጉን ሙሉ በሙሉ መጠበቅ አለበት። ያ ነው የክርስቶስ ስጋ። በስጋዊ ህይወቱ በዚህ ምድር ላይ ህጉን ሙሉ በሙሉ ጠብቆታል። እንደገና ደግሞ ሞቷል። ስለዚህ ሁለቱንም ስላሟላ አሁን ለዚህ ነው ይህ ስጋ ለእናንተ የሚሞት ነው፣ ስጋዬ ነው ብሏል። ጽዋውም አንስቶ ምንድነው ያለው? ስለ ብዙዎች የሚፈስ አዲስ ኪዳን ደሜ ነው ነው የሚለው። እና ወገኖቼ ሆይ ይህንን እስክመጣ አድርጉ ነው። ይሄ የጌታ እራት ይሉታል። ብዙን ጊዜ አሁን ቤተክርስቲያን የጌታ እራት ይሉታል። ይሄ አዲስ institution ነው። ያለፈውን የበግ ወይም የበሬ መስዋዕት የሚቀርበውን ሽረው አዲስ የሚያቀርብ ነው። እንግዲህ በደንብ ተመልከቱ። እዚህ ላይ ምንም ነገር ስለ በግ ወይም ስለ በሬ ወይም ስለ እርግብ መሞት መስዋዕት ስለማቅረብ እዚህ ላይ አይናገርም። ይህንን አድርጉ ሲል ምንድነው? የጌታ እራትን ነው። ያንን ዳቦውን እና ወይኑን ነው። ያ ወይን ደግሞ fresh የ juice እንደሆነ ነው የሚናገረው፣ የወይን ፍሬ። እና እነኚህ ሁለቱን አድርጉ። Every time ይሄንን በምናደርግበት ጊዜ ምንድነው? ክርስቶስ ሞቶልኛል፣ ተነስቶልኛል፣ ይመጣል፣ እየጠበቅኩት ነው ማለታችን ነው። ይሄንን ደግሞ አንዳንድ ሰዎች ሳይገባችሁ አታድርጉ የሚል አንድ እሱ ሌላ ርዕስ ነው። ነገር ግን ማንም ሰው በክርስቶስ የሚያምን ማንም ሰው ይህንን የመውሰድ ኃላፊነት አለበት። ማንም ሰው በክርስቶስ ማመን ነው፣ መሞቱና መነሳቱን ብቻ የሚፈልግ ነው። ከዛ በኋላ ምንድነው የሚለው? ቁጥር 26 ላይ ይህንን ከተናገረ በኋላ ክርስቶስ በዚህ ቁጥር 27 ላይ ኢየሱስ በዚያች ሌሊት ሁላችሁ በእኔ ትሰናከላላችሁ፣ እረኛውን እመታለሁ፣ በጎችም ይበተናሉ የሚል ተጽፏል። ይህንን ዘካርያስ ላይ 13:7 ላይ እናገኛለን። ዘካርያስ 13:7 ላይ የተናገረውን ትንቢቱን ያ እንደሚፈጸም እያረጋገጠ ነው። ክርስቶስ እዚህ ላይ አምላክ መሆኑንም ይናገራል፣ ያሳያል። እንደገና ደግሞ ሰው መሆኑንም ያሳያል እና ሁሉንም የያዘ ነገር ነው። እና እዚህ ላይ ቁጥር 28 ላይ ይህንን ከተናገረ በኋላ፣ እንደሚበተኑ ከተናገረ በኋላ ምንድን ነው የሚለው? ነገር ግን ይላል ቁጥር 28፣ ከተነሳሁ በኋላ ወደ ገሊላ እቀድማችኋለሁ አላቸው። ጴጥሮስም ሁሉም ቢሰናከሉ እኔ ግን ከቶ አልሰናከልም አለ። ከዛ በኋላ ታሪኩን እያነበብን ስንሄድ ምንድን ነው የሚለው? ጴጥሮስ ዶሮ ሁለት ጊዜ ሳይጮህ ሶስት ጊዜ ትክደኛለህ ነው የሚለው። እና ጥያቄው ጴጥሮስ ወዶታል ወይ፣ በእውነት ይወደው ነበረ ክርስቶስን ብለን ስንጠይቅ አዎ ይወደው ነበር። እውነቱን ነው ጴጥሮስ። ነገር ግን ጴጥሮስ ያላስተዋለው ምንድነው? የእሱን limitation ነው፣ አቅሙን ነው ያላስተዋለው። ጴጥሮስ ለክርስቶስ የነበረው ፍቅር የሰው ፍቅር ነው። ግሪኮች ፊሊዮ ነው የሚሉት፣ ለሰው ለሰው ያለው ፍቅር ነው። ክርስቶስ ግን የነበረው ፍቅር፣ ያለው ፍቅር አጋፔ ዘላለማዊ ፍቅር ነው። Unconditional፣ ምክንያታዊ ያልሆነ፣ የማይለወጥ፣ የማይቀየር፣ የማይጨመር፣ የማይቀነስም ዘላለማዊ ነው። በሁኔታዎች ላይ ያልተመሰረተ ነው። ያ መለኮት ብቻ ነው ያለው። ያንን ፍቅር እስካልያዝን ድረስ በዛ ህይወት ውስጥ ማለፍ አንችልም። ጴጥሮስ ያንን አላስተዋለም። Limitation ኑን አላስተዋለም። እኛም እኮ ችግራችን ይሄ ነው። አቅማችንን አናስተውልም። ለዚህ ነው አቅማችንን አስተውለን እንወደዋለን፣ ግን ስጋዊ የሰው ፍቅር ነው ያለን። ከዛ እንድንወጣ ነው እግዚአብሔር የሚፈልገው። መለኮታዊ የሆነውን ፍቅር በእኛ ውስጥ ሊያስቀምጥ ይፈልጋል። ያ መለኮታዊ ፍቅር በመንፈስ ቅዱስ አማካይነት በእኛ ውስጥ በሚሆንበት ጊዜ ያ ፍቅር ደግሞ ምንድን ነው? የህግ ፍጻሜ ነው ይላል ጳውሎስ ሮሜ 13:10 ላይ። ፍቅር የህግ ፍጻሜ ናት። ህግን ትፈጽማለች ያቺ ፍቅር በልባችን ሲሆን፣ ያ ማለት ህግ በልቦናችን አለ ማለት። ያ ነው አዲስ ኪዳን። እግዚአብሔር ይስጥልኝ።
እግዚአብሔር አብዝቶ ይባርክህ። አዎ፣ የጌታ የኢየሱስ ፍቅር ተነግሮ የሚያልቅ አይደለም። ለእኛ ለመክፈል ያለፈበትን መስዋዕትነት ስንመለከት በመጀመሪያ ደረጃ 100% እንኳን አናስተውልም። ግን እንደው ጫጩቶች አይታችሁ እንደሆነ አውሬ ከላይ ንስር ስትመጣ ጫጩቶቿን እናቲቱ ወደ ክንፏ ስር ታስገባና ስለ ጫጩቶቿ ሕይወቷን እሷ ትሰጣለች። ቤት ሲነድ ጫጩቶቿን እላያቸው ላይ ተኝታ፣ አቅፋ ተኝታ እሷ ትቃጠላለች። በመጨረሻ ጫጩቶቹ ይድናሉ። ከዛ ፍቅር በላይ ነው የጌታ ኢየሱስ ፍቅር ለእኛ ያለ። ሁልጊዜ እግዚአብሔር የሚያስፈራ፣ ፈራጅ፣ ጨካኝ አምላክ፣ የሚባላ እሳት፣ አዎ መጽሐፍ ቅዱስ ይላል። ነገር ግን በዚያው መጠን ደግሞ እጅግ በፍቅር የተሞላ አምላክ ነው። ባህሪው እንዳለ ፍቅር ነው እግዚአብሔር። ክርስቶስም ፍቅር ነው። መንፈስ ቅዱስ ፍቅር ነው። እግዚአብሔር ይባርክ ወንድሜ፣ እንግዲህ ስላቀረብከው አቅርቦት። ወንድሜ ኤልሳዬ ደግሞ የሚቀጥሉትን 2 ቀናት ያቀርብልናል። የሮብና የሐሙስን። የሮቡ ከኢየሱስ ለመሸሽ ሁሉን መተው ይላል። ከዚያ ደግሞ የሐሙሱ አንተ ማነህ? ግማሹ ይሸሻል፣ ወዳጆቹ ሸሽተው ሄዱ፣ ጠላቶች ያዙት፣ አንተ ማነህ አሉት። ወንድሜ።
የሚቀጥለውን ክፍል ወንድሜ ሙሉጌታ እንደጠቀሰው ከዚህ ከማርቆስ ወንጌል ምዕራፍ 14 ከቁጥር 43 እስከ 52 ያለውን ክፍል የያዘ መልእክት ነው። ይህንን ክፍል ለመግባት መጀመሪያ ከጥቅሱ የመጀመሪያውን ክፍል ብናነብ የተሻለ እንደሆነ አይቻለው። ከማርቆስ ወንጌል ምዕራፍ 14 ከቁጥር 43 ጀምሮ ያለውን በጌታ ስም አነብላችኋለሁ። እንዲህ ይላል። የዚያን ጊዜም ይህንን ሲናገር ይሁዳ ከ12ቱ አንዱ መጣ። ከእርሱ ጋርም እጅግ ሰዎች ሰይፍ ገመድም ይዘው ከካህናት አለቆች ከጻፎችም ከሽማግሌዎችም። የሚያስይዘውም ምልክት ሰጥቷቸው ነበር እንዲህ ሲል፣ የምስመው እርሱ ነው፣ ያዙት፣ ምን አለብን ብላችሁ ውሰዱት። መጥቶም በዚያን ጊዜ ወደ እርሱ ቀረበ፣ አለም መምህር ሆይ መምህር ሆይ፣ ሳመውም። እርሳቸውም እጃቸውን ጣሉበት፣ ያዙት። ከቆሙትም አንዱም ሰይፍ መዘዘ፣ የካህናቱንም አለቃ ባሪያውም መታው፣ ጆሮንም ቆረጠው። ኢየሱስም መለሰ አላቸው፣ በሌባ ላይ እንድትወጡን ወጣችሁ፣ ሰይፍና ገመድ ይዛችሁ ልትይዙኝ? ሁል ጊዜ ከእናንተ ጋር ነበርሁ፣ በመቅደስ ሳስተምር አልያዛችሁኝም። ነገር ግን መጽሐፍ ይፈጸም ዘንድ ነው። ሁሉም ትተውት ሸሹ። ጎበዝም ይከተለው ነበር፣ ነጠላ የለበሰም ጎበዛዝቱም ያዙት። እርሱም ነጠላውን ትቶ ራቁቱን ከእርሳቸው አመለጠ። ይቅርታ፣ እስከዚህ ክፍል ብቻ ለማንበብ ፈልጌያለሁ። ይህኛው ክፍል እጅግ በጣም ትልቅ ጥልቅ የሆነ መልእክት አለው። ሁላችንም እንደምናውቀው በይሁዳ ከ12ቱ ሐዋርያት፣ ይቅርታ፣ ከ12ቱ ደቀ መዝሙር ለየት የሚያደርገው ከገንዘብ ጋር በተያያዘ የገንዘብ ፍቅር እንዳለው ነው እና ይህ የገንዘብ ፍቅር ደግሞ እጅግ እንደውም ክርስቶስን የመሸጥን ያህል ስሜት ይኖሯል ብሎ እሱም አላሰበም። ከጊዜ ወደ ጊዜ የነበረው ገንዘብን የመውደድ ፍቅር ወይም ገንዘብን ከመጠን በላይ የመውደድ መንፈስ ወደ ክፋት ወሰደውና ኢየሱስ ክርስቶስን የገዛ ወዳጁን ያስተማረውን አብሮ የቆየውን ልዩ ወዳጅ የሆነውን ክርስቶስን አሳልፎ ለመስጠትም እንዲሸጥ ልቡ እስከዛው በክፋት ወደቀ። የይሁዳ ገንዘብን የሕይወቱ ገዥ እስኪሆን ድረስ መውደድ በዚህ ቦታ ስንመለከተው በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 10 ላይ ስናነብ የእግዚአብሔር ቃል እንደሚናገረው ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶች ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ የሚል ቃል እናነባለን። እንግዲህ በይሁዳ ላይ የምንመለከተው ይሁዳ ኢየሱስ ክርስቶስ ከክርስቶስ ተከታዮች አንዱ ነው። እንደውም ከሌሎች የተሻለ ብቃት ያለው የመሰለ በራሱ የሚመጻደቅበት ሁኔታ ያለ ሰው ነው። ነገር ግን ኢየሱስ ክርስቶስን እስከሚሸጥ ድረስ ልቡ በገንዘብ ፍቅር እጅግ የተጠናወተ ከጊዜ ወደ ጊዜ የራሱን የገንዘብን ፍቅር ሳይገታ ወደፊት ያሳደገ ሰው እንደሆነ ነው። ከዚህም የተነሳ ነው የክፋት ሁሉ ስር የሆነው ገንዘብን መውደድ ከግምት በላይ የሆነው የገንዘብን መውደድ ዓላማ የክፋት ሁሉ ስር ስለነበር ከሃይማኖት ወጣ። ክርስቶስን ከሚከተሉቱ ራሱን አገለለ። ከላይ ሲታይ የክርስቶስ ዘመድና ወዳጅ ወይም ቅርብ ጓደኛ መስሎ ኖረ። 3 ዓመት ተኩል አብሮ በኖረበት ጊዜ ነገር ግን ልቡ ከመሪያቸው ከመምህራቸው ከኢየሱስ ክርስቶስ እጅግ ያራቀ ነበር። በመጨረሻም ወዳጅ የሆነውን አሳልፎ እንደሰጠ እናነባለን። ዛሬም በዚህ ጊዜ ደግሞ አብረን ከክርስቶስ ጋር ስናገለግል ስንቶቻችን ነን ሊያድነን የመጣውን ከዘላለም ሞት ወደ ዘላለም ሕይወት ሊያሻግረን የመጣልንን ክርስቶስን ወደ ጎን በመተው ለሌሎች ውጫዊውን ገጽታችንን ውጫዊውን ሕይወታችንን በሚመለከቱን ሰዎች ፊት ክርስቲያን በመምሰል፣ በአለባበሳችን ክርስቲያንን በመምሰል፣ በአካሄዳችን ክርስቲያንን በመምሰል፣ በአነጋገራችን ክርስቲያንን በመምሰል፣ አንዳንድ በምናደርጋቸው ነገሮች እንደዚሁ ክርስቲያን ነው እገሌ የሚባሉ ሰዎች በመምሰል ውስጣችን ግን በሚታይ ጊዜ ኢየሱስ ክርስቶስ ውስጣችን በሚመረምረን ጊዜ ከይሁዳ የማንሻል የማንለይ ሰዎች ልንኖር እንችላለን። ይሄ ትምህርት ለእያንዳንዳችን ዛሬ የሚያሳየን ከኢየሱስ ክርስቶስ ቅርብ የሆነ ወዳጅ የለንም። ማናችንም ለአንዳንዶቻችን እኛ እርስ በርሳችን በክርስቶስ የተዋጀን፣ በክርስቶስ ውድ ዋጋ የተገዛን ወዳጆች ነን። ነገር ግን የሁላችንም አንድነትና ፍቅር መሰረት ያደረገው በኢየሱስ ነው። ኢየሱስ ያመጣው ከአባት ይዞልን የመጣው ያ ታላቁ ጸጋ ወይ ፍቅር የፈሰሰልን ደም ዋጅቶን በሱ ፍቅር በሱ ደም የተገዛን ስለሆንን ነው ዛሬ የክርስቶስ አገልጋዮች ሆነን የምንኖረው። ያንን ክርስቶስ ደግሞ ከመሸጥ ወደኋላ ይሁዳ ያላለበት ከልክ በላይ የሆነ የገንዘብ ፍቅር ስለነበረው ነው። ዛሬ ስንቶቻችን ነን በእግዚአብሔር ቤት የምንበላው እግዚአብሔር የሰጠን እያለን፣ የምንጠጣው እያለን፣ የምንኖርበት እያለን የበለጠ ደግሞ እንደው ባለጠጋ ለመሆን፣ እገሌ የሚባል ትልቅ ሰው ለመሆን፣ ይህን ያህል መኪና አለው ለመባል፣ ይህን ያህል ቤት ሰርቷል ለመባል ስንቶቻችን ነን የእግዚአብሔርን በመስረቅ የሰውንም በመዝረፍ ከእውነት ያልሆነ ገንዘብ በማካበት ግን በቤተ ክርስቲያን ውስጥ ደግሞ ለተመልካቾች እገሌ እንደ እገሌ መልካም ሰው የለም፣ እንግዳን ይቀበላል፣ ብዙዎችን ያግዛል፣ ይደግፋል ለመባል የምንኖር ሰዎች ነን ወይስ በመጠን መኖር እንዲገባን እግዚአብሔር ባስተማረንና ባስቀመጠን ስፍራ በመጠን እየኖርን እግዚአብሔር እዚህ ያስቀመጠኝ ለዓላማ ነው ብለን የመጣልን ዓላማ በመቀበል ለሕይወታችን የዘላለምን ሕይወት ለነፍሳችን የሰጠን ክርስቶስን በማስቀደም፣ ስንበላ ክርስቶስን በማሳየት፣ ስንለብስ ክርስቶስን በማሳየት፣ ስናገለግል ክርስቶስን በማሳየት ባለን ሕይወት ሁሉ ነው የምንኖረው ወይስ ኢየሱስን ሽጠን እንደ ይሁዳ ወደ ጎን አድርገን በማስመሰል ሕይወት ነው የምንኖረው? ከወዳጅ ሁሉ የበለጠ ወዳጃችን፣ ከዘመድ ሁሉ ቅርብ የሆነ ዘመዳችን፣ ከአባት የበለጠ አባታችን ኢየሱስ ክርስቶስ ነው። እሱን የመሸጥን ያህል ክፋት የኃጢአት ሁሉ መሰረት የሆነው ገንዘብ ነው። ከዚያ እኛም ዛሬ ደግሞ በዚህ አይነት ህይወት እንዳንኖር ነው። ይሄ ሰንበት ትምህርት በጣም የመጽሐፍ ቅዱስ ክፍል እጅግ ያስተምረናል። የይሁዳ ሌላኛው ክፋት የወዳጅነት ጭንብል ለብሶ ክህደቱን ለመደበቅ መሞከር ነበር ይላል። ይደብቃል፣ እንደው የሚነቃበት አልመሰለውም። ነገር ግን በመጨረሻ ያንንም ገንዘብ አልበላም። ልቡ ተነካ። እኔ ሳጠና ይህንን ክፍል ሁለት ቦታ አድርጌ ያነበብኩትና ያስተዋልኩት ኢየሱስ ክርስቶስን ሽጦ ሰዎች ለክስ የመጡ ሰዎች ፈሪሳውያን፣ ጸሐፎች፣ የካህናትና ሽማግሌዎች የሐሰት ክስ ሲከሱት ኢየሱስን ሞት ይገባዋል ብሎ እስቲ ምንድን ነው ያደረገው ለሞት የሚያደርስ ነገር ተብሎ ሲጠየቁ ያልሆነ የሆነ ነገር ሲናገሩ ያ ነገር ሁሉ ኢየሱስን ለሞት የሚዳርግ እንዳልሆነ የካህናቱ አለቃ ራሱ አስተዋለ ይላል። ግን መጨረሻ ምንድን ነው? የመጨረሻ ቃል ደግሞ አንድ ቃል ስጡ ሲባሉ የተናገሩት ነገር ነው የገረመኝ። ምንድን ነው ያሉት? ይህንን ቤተ መቅደስ በ3 ቀን ውስጥ አፍርሼ እንደገና እሰራለሁ ብሏል። ይህን ከስንትና ስንት ዓመት እኛ የለፋነውን አፈርሳለሁ፣ ይሄ ወንጀል ነው ብሎ ተናገረ። ይህንም ቢሆን እንኳን ለሞት የሚያደርግ አይደለም በሚል ካህናት አለቃው አልጨከነም። ስለዚህ እግዚአብሔር እንዲህ አደረገ። የካህናት አለቃው ራሱ የሰዎችን ድምፅ ሰምቶ ሳይሆን እኔ ላናገረው ብሎ ኢየሱስን ቀጥታ ጠየቀው። ሲጠይቀው ማን አንተ እውነትም እንደዚህ አድርገሃል የሚለው ጥያቄ በቀጥታ ኢየሱስን ሲጠይቀው መጀመሪያ ዝም አለ። ኢየሱስ አልመለሰም። ምክንያቱም የካህናት አለቃው ጥያቄ የክስ ጥያቄ ስለሆነ ክርስቶስ በዚያን ጊዜ ቃል ሊሰጠው አልፈለገም። ዝም ስል እንደገና የካህናት አለቃው በእግዚአብሔር በአምላኩ ስም አስምሏል ምሎ እውነቱን እንዲናገር ጠየቀው። በዚህን ጊዜ ኢየሱስ ክርስቶስ መሲህ ወይም ክርስቶስ መሆኑን ብቻ ሳይሆን ዳግመኛ በአብ ክብር ከሰማይ እልፍ አእላፋት መላእክት አጅበውት እንደሚመለስ ሁሉ ገለጸ። ያ ሲናገር ነው ይኸውላችሁ ከዚህ የበለጠ ጌትነት አለ ወይ የሚለውን እንግዲህ ይሄ ለሞት የሚያደርስ ነው። እኔ እስካሁን ድረስ ከእናንተ በየሳምንት እያለሁ እያገለገልኩ አልያዛችሁኝም። ነገር ግን ዛሬ የመጣችሁት በእግዚአብሔር ቃል ላይ የተጻፈው ትንቢት ይፈጸም ዘንድ ነው እንጂ የመጣችሁት ብሎ እያንዳንዷን ኢየሱስ ክርስቶስ ሲናገር የመጽሐፍ ቅዱስ የቅዱስ ቃሉ በብሉይ ኪዳን ዘመን ክርስቶስ በስጋ ከመገለጹ በፊት የነበሩ ትንቢቶች በተለያዩ ነቢያት የተጠቀሱት እያንዳንዳቸው ጊዜያትን ጠብቆ ሰዓትን ጠብቆ እየተፈጸሙ መሆናቸውን እየገለጸ ነበር። ከሳሾች በየጊዜው በሐሰት ይከሱት ነበር። ኢየሱስ ክርስቶስ ግን ከመጽሐፍ ቅዱስ ከቅዱስ ቃል እየጠቀሰ ይህ በዚህ ጊዜ የተባለው ይፈጸም ዘንድ ነው የምታደርጉት በማለት ከቅዱስ ቃሉ እየጠቀሰ ነበር። በማርቆስ ስናነብ ቁጥር 14 ላይ ምንድነው ቅድም ያነበብነው? ሁሉም ትተው ሸሹ የሚል ቃል አለ። እጅግ በጣም አንድ ጎበዝ እንደነበረ እዛ ከሚከተሉት ይሁዳ ተከታይ ነበር፣ አሳልፎ ሸጠ። ጴጥሮስን ስንመለከት በዚህ ቦታ ደግሞ የጴጥሮስ ሁኔታ በዚህ ቦታ በምናይ ጊዜ ወደ ሸንጎ ወይም ወደ ካህናቱ ግቢ ኢየሱስ ተይዞ ሲሄድ ለፍርድ የመጨረሻ ውሳኔ ሊሰጥበት ነው ብሎ በሄደ ሰዓት ጴጥሮስ ሩቅ ሆኖ ይከተል ነበር ይላል። በርቀት ይከተል እንደነበረ ያሳያል። በርቀት ሲከተል የፍርድ ውሳኔ ምርመራ በኢየሱስ ላይ ሲደረግ ኢየሱስ በፍርድ ውሳኔ ወይም በፍርድ ምርመራ ቦታ ስለ እግዚአብሔር ቃል እውነት እውነቱን ይናገር ነበር። ጴጥሮስ ግን ከዚያው ከግቢ መግቢያ ላይ ሆነው እዛው ከተቀመጡ ሰዎች ከአገልጋዮችም ከሌሎች ሰራተኞች ጋር በመቀመጥ እሳት ይሞቅ እንደነበርና አንተ ከመምህር ከኢየሱስ ጋር ነበርክ ተብሎ ሲጠየቅ ሶስት ጊዜም ለቀረበለት ጥያቄ እንደካደ በጭራሽ አላውቅም ብሎ እስከሚራገም ድረስ ራሱን ነፃ ለማድረግ። ስንቶቻችን ነን ምናልባት ዛሬ ነፃ በሆነ ጊዜ ለማምለክ ለማገልገል ነፃነት ባለን ጊዜ ክርስቲያን መስለን ስደት ቢመጣና እስቲ ክርስቶስን ጠርተህ ብትሰብክ ብሎ አንድ ሰው ቢያስፈራራ ወይ አንድ ጥፊ እንኳን ቢያቀምስ አዎ ብዬ ነበር ስለ ክርስቶስ ብሎ ደግሞ ትቶ ወደ ክህደት የሚሄድ ሰው ስንት አለ? ምክንያቱም ስደት ስላልመጣ ብዙ የቢጠራ ነገር አልታየም በምድራችን። አሁን በምናይ ጊዜ የእያንዳንዳችን እምነትና ጽናት የሚታወቀው ፈተናዎች ሲገጥሙን ነው። ጴጥሮስን በርቀት ይከተለው ነበረ። እንደውም አንድ ወጣት ወይም ጎበዝ ይላል የቀድሞ መጽሐፍ ቅዱስ፣ ነጠላ የለበሰው ነጠላ አውልቆ የክርስቶስን እርቃን ለመሸፈን ሲሰጥ ሰዎች ለመያዝ እንዴት ይህን መልካም ስራ እንደሚሰራ በሚል ሊይዙት አባረውት ነበር። ያለውን የያዘው ነጠላ በክርስቶስ ኢየሱስ ላይ ጥሎ ራሱ ግን በእርቃኑ ሸሸ የሚል ቃል ሳነብ በጣም ነበር እኔ ልብን ታች ያደረገው። ኢየሱስ ሲመጣ ያን ሰውዬ ምናልባት ምን አይነት ልብስ ያለብሰዋል? ከኛ ጋር እኩል የሚያለብሰው አልመሰለኝም። እንደውም I don't know እንግዲህ ያ የእግዚአብሔር ውሳኔ ነው፣ ፍርድ ነው። እጅግ መልካምን አደረገ። የራሱን ጴጥሮስ ሩቅ ተከተለው፣ አላውቀውም አለ። ይሄ ግን ስሙ ያልተጠቀሰ ጸሐፊዎች የተለያዩ ሰዎችን ቢጠቅሱ እንኳን መጽሐፍ ቅዱስ በግልጽ ስላልጠቀሰ እኛም አንድ ሰው አንድ ወጣት በሚለው እንስማማለንና ይህ ሰው የለበሰውን ነጠላውን ጥሎ እስከ መሮጥ ሲሄድ ሌላው መንገደኛ መስቀሉን ተሸክሞ አንዱ ሰውዬ ሌላውን ሁሉ ሰው እሱን ሲያሸክም የክርስቶስን መስቀል ተሸክሞ የሄደ ሰው ታሪክ ስናይ ንብረት የሌላት አንድ ዓመት ሙሉ የሚሆን ገንዘብ የሚያወጣን ሽቱ ገዝታ ቅድም እንደተማርነው እንደዚህ አይነት አገልግሎት ያገለገሉ ሰዎች እጅግ በጣም የተመሰገኑ ናቸው፣ የተባረኩ ናቸው። ዛሬ ጥሪያችን ምንም እንኳን ቁጥራችን ቢበዛም ቢቀንስም ኢየሱስ የመጣልን ለእያንዳንዳችን በሰጠን ጸጋ ስናገለግል ነው። ነጠላ የነበረው ነጠላውን ሰጠ፣ ያለውን ይሰጣል፣ ያገለግላል። እንደነ ጴጥሮስ የሚሸሹ አሉ። አዎ፣ በሩቅ የሚከተሉ አሉ ችግር ሲመጣ። እኛም እንደዚያ መሆን እንደማይገባን የመጣው ኢየሱስ ክርስቶስ ስለ እኔ እንደሆነ በማመን ለሌሎችም መመስከር አለብኝ ማለት ነው። ጴጥሮስ ሶስት ጊዜ በሚክድ ጊዜ ያው ዶሮ ሳይጮህ ሶስቴ ትክደኛለህ ብሎ ክርስቶስ የተናገረውን አስተዋለ ይላል። ያን ሲያስታውስ እጅግ በጣም ስቅስቅ ብሎ አለቀሰ፣ ንስሐ ገባ። እና ጠቅለል ስናደርግ ይህንን ሶስቱን ክፍሎች ስናይ እርቃን በራሱ ነጠላ ሸፍኖ፣ ኢየሱስን እርቃን በራሱ ነጠላ ሸፍኖ ራሱን እርቃኑን ያደረገውን ሰው ስናይ፣ ሁለተኛ በሩቅ ይከተል የነበረው የካደው ጴጥሮስን ስናይ፣ ሶስተኛ አሳልፎ የሰጠውን ይሁዳን ስናይ እያንዳንዱ ያደረገው የተለያየ አገልግሎት ነበረው። የሶስተኛውና ዋናው ይሁዳ ምንም እንኳን ገንዘብ ወዳጅ ይሁን፣ ገንዘብ አፍቃሪ ይሁን፣ መጨረሻ ላይ ለካስ እኔ የሸጥኩት ኢየሱስ ክርስቶስን ነው የሚል ማስተዋል ወደ አእምሮ በመጣ ጊዜ ይህን ገንዘብ መብላት የለብኝም ብሎ ሩጠው ወደ ቤተ መቅደስ ወሰደና ለሰዎች ሰጣቸው። ከየት አመጣ ገንዘቡን ሲባል ኢየሱስን ሽጦ ያመጣውን ገንዘብ ያውቃል። ስለዚህ እንዲህ አይነት ገንዘብ ከቤተ መቅደስ መባ፣ ከቤተ መቅደስ ስጦታ፣ አስራትና ስጦታ ገንዘብ ጋር መቀላቀል የለበትም፣ አንቀበልም አሉ። በዛን ጊዜ ነው ተስፋ ቆርጦ ስለሸጠ ተጸጸተ። ሰዎች ደግሞ አንቀበልም ሲሉ more ኃጢአት እንደፈጸመ ተስፋ እንደቆረጠ ልቡ አመንና ከዚህ በኋላ ምን ጥቅም አለኝ ካልተቀበላችሁ ብሎ እዛው አራግፎ ጣለና ወጥቶ ራሱን ታንቆ ሞተ ይላል። የደም መሬት ተገዛ። ብዙ ገንዘብ ብንሰበስብም ብዙ ሀብት ብናከማችም ክርስቶስ የሌለበትን ገንዘብ አንበላውም። ከይሁዳ ምንም አንሻልም ማለት ነው። ልንበላው ሌላው የሚበላው ይሆናል፣ የሚጣል ይሆናል። ስለዚህ እንደዚሁ በዚህ ቃል ደግሞ እኛ እያንዳንዳችን ስናጠና ከልክ በላይ የሆነ የገንዘብ ፍቅር እንዳይኖር፣ ክርስቶስን በማስመሰል ህይወት እንዳይኖር፣ ወገኖቻችን ደግሞ እንደ እግዚአብሔር ቃል እንድንወዳቸው፣ ታማኝነት እንዲኖረን ኢየሱስ ክርስቶስ ጸጋውን እንዲያበዛልን ጸሎቴ ነው። ስላስተማረን እግዚአብሔር የተመሰገነ ይሁን። አመሰግናለሁ።
ይህ ወንድሜ ኤልሳዬ እግዚአብሔር ይባርክህ። በእውነቱ ብዙ ጊዜ ሸሽተናል እና ግን እግዚአብሔር ይቅር ባይ ነው። አቅማችንን ድካማችንን ያውቀዋል። በንስሐ ወደ እሱ ስንመለስ ሸሽታችኋል፣ ጥላችሁን የሄዳችሁ ነበር ብሎ አይተወንም። ጴጥሮስን እንደተቀበለ ያን ራቁቱን የሸሸውን ወጣት ብዙዎች ማርቆስ ነው ይላሉ፣ እርግጠኛ የሆኑ አይደሉም። እና ማርቆስ ከሆነ ይህንን የመሰለ ወንጌል ስለ ክርስቶስ ጽፏል። እግዚአብሔር ይመስገን። አንተ ማነህ ብሎ ሲጠይቁት ጌታ ኢየሱስ ማን እንደሆነ አያውቁም ነበር። ጌታ ኢየሱስ በመካከላቸው ሆኖ ብዙ ተአምራት ሰርቷል። የሞቱትን ሲያስነሳ፣ ለምጻሞችን ሲፈውስ፣ ያዘኑትን ሲያጽናና ያላደረገው ነገር የለም። ያንን ሁሉ ግን አድርጎ አንተ ማነህ? እኛስ አንተ ማነህ እንለዋለን? ወንድሜ መብራቱ ማክሰኞውን እንደገና ማለት ትፈልጋለህ?
ዋናው አሁን really ወንድማችን ኤልሳ ጥሩ አድርጎ ያቀረበው ዋናው ምንድን ነው? ክርስቶስ በዛ ሁኔታ ሊያልፍ የቻለው ደቀ መዛሙርቱ ደግሞ የሸሹበት ምክንያት ምንድን ነው ብለን ስናይ ቁልፉ የጌትሰማኔ ሁኔታ ነው። ማርቆስ 14 ቁጥር 32 ላይ ስናይ ክርስቶስ ከጌታ ራት በኋላ፣ ከፋሲካ ራት በኋላ ወደ ጌትሰማኔ እንሂድ ብሏቸው ይወስድና ከነሱ ደግሞ ሶስቱን ጴጥሮስን፣ ያዕቆብና ዮሐንስን ይወስዳቸዋል። ከዛ ምንድን ነው የሚለው? ማርቆስ 14 ቁጥር 34 ላይ ሊደነግጥም ሊተክዝም ጀመረና ነፍሴ እስከ ሞት ድረስ እጅግ አዘነች፣ በዚህ ቆዩ ትጉም አላቸው።
ክርስቶስ ተረበሸ። የመጨረሻዋ ሰዓት ላይ ነው ያለው። ምርጫ መውሰድ ይኖርበታል። ክርስቶስን ያስጨነቀው የሱ መሰቀል ወይም መሞቱ ሳይሆን ከአባቱ ሊለይ መሆኑ፣ የኛ ኃጢአት ሁሉ በሱ ላይ ነው ይሁን። ያ ደግሞ መለኮትና ኃጢአት አንድ ላይ ሊሆኑ አይችሉም። እግዚአብሔር tolerate ሊያደርግ አይችልም። ያንን ኃጢአት በእኛ ላይ ነው ያለው፣ በሱ ላይ ነው የኛ ሁሉ የዓለም ኃጢአት ያለው እና ያ ከአባቱ ሊለየው ይችላል እና ከፊቱ የነበረው ነገር ቀላል አልነበረም። ስለዚህ ነፍሴ እስከ ሞት ድረስ እጅግ አዘነች ይላል። ከዛ በኋላ ምንድን ነው የሚለው? ትጉ ነው። ትጉ፣ ጸልዩ ማለቱ ነው። እኔ ሄጄ ጸልያለሁ። ሌሊቱን ጸለየ ክርስቶስ። ደቀ መዛሙርቱ ደግሞ ምንድን ነው? ተኝተው፣ ተመላልሶ በሚመጣበት ጊዜ ተኝቶ ነው። እንዴ ልትተጉ አትችሉም ነው። ጸሎቱ ምንድን ነው? አባት ሆይ ሁሉ ይቻላል ካለ በኋላ ቁጥር 36 ላይ ይህችን ጽዋ ከኔ ውሰድ፣ ነገር ግን አንተ የምትወደው እንጂ እኔ የምወደው አይደለም። ሁሉን ማድረግ ትችላለህ። ይህችን ጽዋ ከኔ ምንድነው? በዛ ውስጥ ማለፉ፣ ከአባቱ መለየቱን በዛ ሰዓት እና ፈቃድ ከሆነ ይሄ ከኔ ይሂድ ነው፣ ነገር ግን ያንተ ፈቃድ። እና ክርስቶስ ሁሉ ነገር ብዙ ነገር ያደረገ ሰው ነው። አሁን ይሄ ነገር ከኔ ይለይ ነው፣ ፈቃድ ከሆነ ግን የኔ አይደለም ያንተ ፈቃድ። አንዳንድ ጊዜ ይሄ ነገር ከሌላው ደግሞ በማቴዎስ ውስጥ ያለው በስሜ፣ ማርቆስም ውስጥ በስሜ የለመናችሁትን ሁሉ ታገኛላችሁ ይላል ማርቆስ 11 ላይ። በስሜ የለመናችሁትን ሁሉ ታገኛላችሁ ካለ እዚህ ጋር ኢየሱስ የጸለየው የለመነውን የጸለየውን አላገኘም። እና ይሄንን በተለይ አሁን እነኚህ በተለይ ብዙ ቦታዎች በሚዲያ በቴሌቪዥን የሚሰብኩ ሰዎች የለመናችሁትን ሁሉ ታገኛላችሁ ነው የሚል። እዚህ ላይ ደግሞ የለመኑትን ሁሉ አላገኘም። ክርስቶስ እዚህ አላገኘም። ጳውሎስ ጸልዮአል። ሶስት ጊዜ ጸለይኩ ይላል። ከዛ መልስ ያገኘው ምንድን ነው? ጸጋዬ ይበቃሃል ነው እንጂ የቸገረው ነገር ያስቸገረው ነገር ከሱ አልተለየም። ክርስቶስ እግዚአብሔር ያን በዛ ውስጥ እንዲያልፍ ነው ፈቃዱ የነበረው። ጸጋዬ ይበቃሃል፣ ኃይል እሰጥሃለሁ ነው ያለው። በዛ ውስጥ የምታልፍበትን ኃይል እሰጥሃለሁ ነው። ለክርስቶስም ይሄ ነው መልሱ። በዛ ውስጥ የምታልፍበትን ኃይል እሰጥሃለሁ። ደቀ መዛሙርት ግን ይተኙ ነበር። ክርስቶስ ጸለየ፣ እነሱ ተኙ። ስለዚህ ለኛ ይሄ ትልቅ ትርጉም የሚሆነው ምንድን ነው? በፊታችን ያለውን መከራ ልናልፍ የምንችለው ወይም በህይወታችን ክርስቶስን መምሰል የምንችለው፣ ክርስቶስን መምሰል የምንችለው ደግሞ ስጋችንን አሸንፈን ነው። በአቅማችን በራሳችን ስጋችንን ማሸነፍ አንችልም። ክርስቶስን መምሰል የምንችለው፣ ለክርስቶስን መቆም የምንችለው ራሳችንን ለመንፈስ ቅዱስ እናስገዛና መንፈስ ቅዱስ እኛነታችንን ሲያሸንፍ ነው። Self የሚለውን ሲያሸንፍ ነው። ያ ሊሆን የሚችለው በጸሎት ብቻ ነው። ልክ ክርስቶስ በጌተሰመኔ እንዳደረገ እኔና እናንተ የጌተሰመኔ ጸሎት ያስፈልጋል። በዛ ብቻ ነው ልንቋቋም የምንችለው፣ ልናልፍ የምንችለው። አለዛ እንደ ጴጥሮስ እንሮጣለን። ክርስቶስ ስራውን ከመጀመሩ በኋላ፣ ከጥምቀት በኋላ ወደ ምድረ በዳ ሄዶ 40 ቀን ጸለየ። ሁል ጊዜ ክርስቶስ በጸሎት ነው የተጋው። ለዚህ ነው ያሸነፈው፣ የድል ህይወት የኖረው ለዛ ነው። እኔና እናንተ ግን በዛ ውስጥ ካላለፍን በድል ህይወት ውስጥ ልንሆን አንችልም። ያለው ምንድነው? ቁጥር 38 ላይ ወደ ፈተና እንዳትገቡ ትጉ፣ ጸልዩ፣ መንፈስ ተዘጋጅታለች፣ ስጋ ግን ደካማ ነው። በስጋችሁ አትችሉም። መንፈስ ተዘጋጅቷል። Promise የገባው መንፈስ ቅዱስን እልክላችኋለሁ፣ ያ ተዘጋጅቷል። ነገር ግን ስጋ ደካማ ስለሆነ አትችሉም በራሳችሁ፣ ጸልዩ፣ ትጉ የሚለው ለዚህ ነው። እና ክርስቶስ ከደቀ መዛሙርት ያንን ድጋፍ ፈልጎ ነው፣ support ፈልጎ ነበር። በዛ ምሽት ብቻውን በሚጸልይበት ጊዜ አላገኘም ያን። ጳውሎስ ወደ ፊልጵስዩስ ሄደን በምናይ፣ በዛ ጨርሰዋለሁ። ፊልጵስዩስ ምዕራፍ 4 ላይ ቁጥር 13 እንዲህ ይላል፣ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ይላል። ሁሉን በክርስቶስ ማለፍ እችላለሁ ነው። ነገር ግን ቁጥር 14 ላይ ምንድን ነው የሚለው? ሆኖም በመከራዬ ከኔ ጋር ስለተካፈላችሁ መልካም አደረጋችሁ ይላል። በመከራዬ support አገኘው ነው የሚለው፣ ድጋፍ አገኘው፣ ያ አጠናከረው። ክርስቶስም የፈለገው ያንን ግን አላገኘም።
አሁን ለእኔና ለእናንተ ያለው ትምህርት ምንድን ነው ብለን በምናይበት ጊዜ ያለንበት ጊዜ ቀላል አይደለም። ከፊታችን ያለው ከዚህ በፊት ሆኖ የማይታወቅ የመከራ ጊዜ ነው። ዓለም አይታ የማታውቀው። በዛ ውስጥ ማለፍ የምንችለው ወደ ጌተሰማኒ ስንሄድ ብቻ፣ ያንን ጸሎት ስንጸልይ፣ በክርስቶስ እንደ ክርስቶስ ስንጸልይ፣ ያን ደግሞ ስናደርግ እርስ በርስ መደጋገፍ ይኖራል። ሁላችንም ሰው መሆናችንን ማወቅ አለብን። ያንን እንረሳለን። ሰዎች ስለሆን ደካሞች ነን፣ እንደክማለን፣ እንወድቃለን። ስለዚህ ድጋፍ ያስፈልገኛል። እኔ ወንድም ኤልሳኤ ድጋፍ ያስፈልገኛል። የሙሉጌታ ድጋፍ ያስፈልገኛል በክርስትና ህይወቴ ለመሄድ። ብቻዬን መኖር አልችልም። ስለዚህ በምወድቅበት ጊዜ ድጋፍ ሳገኝ መቀጠል ይችላል። አንዳችን አንዳችንን ይዘን መሄድ እንችላለን። ለዚህ ነው ቤተክርስቲያን የሚያስፈልገን። አንዳንድ ሰዎች ቤተክርስቲያን አያስፈልገኝም ይላሉ። ከቤት ውስጥ ሆኜ አሁን በኦንላይን አለ በየቦታው መስማት ነው። የቤተክርስቲያን አካል ነን ሁላችን። መሰረቱ ክርስቶስ ነው። አንድ አካል ነን። አካል እጅ ተለይታ አይን ተለይታ ልትኖር አትችልም። አንዳችን አንዳችንን እንፈልጋለን። በትዕግስት ነው። በትዕግስት፣ በመቻቻል፣ በመደጋገፍ፣ በመፈቃቀር ክርስቶስ እስከሚመጣበት ጊዜ ድረስ ልንቀጥል ይገባል። እግዚአብሔር ይባርካችሁ።
በጣም አስፈላጊ ነጥብ ነው ለሁላችንም፣ ለምንሰማም፣ በእምነት ለረጅም ጊዜ ለቆየነውም እንሁን፣ አዲስ ስለ ጌታ ስቅለት፣ ስለ ፋሲካ ሲታሰብ ሳለ በሚታሰብበት ጊዜ ዝም ብሎ ጌታ ኢየሱስ ለመሰቀል ብቻ ብሎ የመጣ አይደለም። በመከራ ማለፍ ነበረበት። በስቃይ ማለፍ ነበረበት። የኃጢአት ክፉነት ክፋቱ ምን እንደሆነ መታየት ነበረበት። ከመሰቀሉ በፊት ነው ያንን የኃጢአትን ክፋት ያወቀው ጌታ ኢየሱስ። ያ ኃጢአት ደግሞ ዕዳ ካልተከፈለ በስተቀር እኔና እናንተ አንዳች ተስፋ የለንም። እግዚአብሔር ይመስገን ጌታ ኢየሱስ ከፈለው። ስለኛ ኃጢአት ሆነ። ኃጢአተኛ አልሆነም ጌታ ኢየሱስ። መጠንቀቅ አለብን። ኃጢአት ሆነ ማለትና ኃጢአተኛ ሆነ ማለት የተለያዩ ነገሮች ነው። ኃጢአተኛ ሆነ ብለን ስንል ኃጢአት ሰራ ማለት ነው። ጌታ ኢየሱስ ክርስቶስ ኃጢአትን በፍጹም አልሰራም። ነገር ግን ስለ እኔና ስለ እናንተ ኃጢአት ሆነ። የእኛን ኃጢአት ወስዶ በሱ ላይ አድርጎት ኃጢአት ራሱን ኃጢአትን ነው የሆነው። ስለዚህ ያ እጅግ እጅግ መነገር አስቸጋሪ የሆነ ፍቅር ነው፣ መግለጽ አይቻልም። ነገር ግን በማስተዋል የእግዚአብሔርን ፍቅር በእርጋታ፣ እግዚአብሔር ፈራጅ ብቻ አይደለም። እግዚአብሔር ጨካኝ ቀጭ ብቻ አይደለም። እግዚአብሔር ልጁን ለእኔና ለእናንተ መስዋዕት እንድንሆን የሰጠ አምላክ ነው። ስለዚህ የፍቅር አምላክ ነው። ጌታ ኢየሱስ ፍቅር ነው። እግዚአብሔር ፍቅር ነው። መንፈስ ቅዱስ ፍቅር ነው። ስለዚህ ያንን እናስብ። እንግዲህ የአርቡን ለመወያየት ዶክተር ማብራቱ ይሁዳና ጴጥሮስን እስቲ በአንድ ደቂቃ አነጻጽራቸው።
ሁለቱም በመጀመሪያ ኃጢአተኞች ናቸው፣ አንድ ናቸው። በዛ ይሁዳ ራሱን የይሁዳ አንዱ ችግር ምንድነው? የሁላችንም ችግር ምንድነው? አንድ ነገር ልምድ ወይም ደግሞ አንድ habit ወይም ደግሞ አንድ ነገር በኃጢአት በውስጣችን ካለ ያ ቶሎ እርምጃ ካልተወሰደበት እየቀጠለ ሄዶ ጠቅላላ ከእግዚአብሔር መንግስት ሊያስወጣን ይችላል። ያ ችግር ነው። ሁለቱም ክደውታል። ጴጥሮስም ይሁዳም ክደውታል ክርስቶስን። ነገር ግን ጴጥሮስ ንስሐ ገባ፣ ይሁዳ ንስሐ አልገባ። የይሁዳ ንስሐ ምንድነው? በቃ ወንጀል ሰራሁኝ፣ ከዚህ በኋላ ተስፋ የለኝም ብሎ ነው። ባያዝ እኮ ክርስቶስ በዛ ጊዜ ባያዝ ኖሮ ይሁዳ ላይጸጸት ይችላል። ክርስቶስ ደግሞ የሚወደውን ጌታውን አሳልፎ በመክዳቱ በዛ ተጸጸተ። ልዩነታቸው አንደኛ የንስሐ ነው፣ የንስሐው አይነት ነው። ይሁዳም እኮ ተጸጸተ ይላል፣ ግን ያ ጸጸት ለንስሐ ለደህንነት የሚያበቃ ንስሐ አይደለም።
ራሱ ልክ እንደ የትራፊክ ሕግ ጥሰን ብንያዝ የምንጸጸተው ጸጸት ነው። ያ ሕጉን ስለጣስን ሳይሆን ስለተያዝን ነው። የጴጥሮስ ጸጸት ግን የንስሐ የሚወደውን የእግዚአብሔርን ልጅ ወዳጁን አሳልፎ ስለሰጠ ከልቡ ተጸጸተ፣ ንስሐ ገባ። የደህንነት ጸጸት ነው። ያ የጥፋት ጸጸት ነው። ስለዚህ እንደዚህ ነው፣ በዚህ ነው የማየው ነው።
እግዚአብሔር ይባርክ። ትክክል ነው ወንድሜ ኤልሳዬ። ጴጥሮስ ኢየሱስን በመካዱ እጅግ ቢያሳዝነውም ኢየሱስ ግን አልጠላውም ይላል። ከዚህ ምን እንማራለን?
ከዚህ እኔ የማስተውለው ኢየሱስ ክርስቶስ እንደ ሰው ፊትን ብቻ የሚያይ የሚመረምር ሳይሆን እስከ ልብ ኩላሊት የሚመረምር ስለሆነ የጴጥሮስን የንስሐ ልብ እስከ መጨረሻው እስከ ዕድሜ ሕይወቱ ያለውን የክርስቶስን ፍቅርና ትህትናውን ሁሉን ያነበበ የክርስቶስ ጥሪ ስለሆነ ለዚህ ነው እስከ መጨረሻ የእሱን ንስሐ ተቀበለ። እንደውም ኃላፊነቱን እስከሚሰጥ ድረስ ክርስቶስ አስቀድሞ እንደመረጠ ነው። ምክንያቱም የእግዚአብሔር ቃል ሲናገር የእኛ መመረጥ አሁን በ physically ወደዚህ ዓለም ላይ ከመጣን በኋላ ሳይሆን ሰማይ ምድር ከመፈጠሩ አስቀድሞ ያወቃቸውን መረጣቸው፣ የመረጣቸውን አጸደቃቸው፣ ያጸደቃቸውን አከበራቸው እንደዚህ የሚል ቃል አለ። ስለዚህ የእያንዳንዳችን መመረጥ እና የእያንዳንዳችን ፍጻሜ ከተወለድንበት ጊዜ አንስቶ እስከ ዕለተ ሞታችን ሳይሆን ገና ከመፈጠራችን በፊት አስቀድሞ ሰማይ ምድር ሳይፈጠር በሕይወት መዝገብ ላይ የሰፈረውን የሚያውቅ የእግዚአብሔር ልጅ ስለሆነ ይህን አይቶታል፣ አስቀድሞ አይቶታልና የጴጥሮስን ንስሐ የተቀበለበት ሕይወት በዚህ ሁኔታ እንደሆነ አድርጌ ነው የሚቀበለው።
እግዚአብሔር ይባርክ። በጣም በጣም አመሰግናለሁኝ። እኔ ደግሞ እስቲ ስለ ጌታ እራት አጭር ነገር ልበል። በጌታ እራት ትርጉም ላይ ተወያዩ ይላል። ይህንን በቤተ ክርስቲያናችን የበለጠ ትርጉም ያለው ማድረግ የምንችለውና በበዓሉ ላይ ብዙ አባላትን ማሳተፍ የምንችለው እንዴት ነው ይላል። አዎ፣ የጌታ እራት ትርጉሙ ምንድን ነው? የጌታ እራት ይህንን ለመታሰቢያዬ አድርጉት ነው ያለው። በየሶስት ወሩ ይሁን በየቀኑ ይሁን ግን ለመታሰቢያዬ ይህ ዳቦውን ይህ ለእናንተ የሚቆረሰው የሚቆረጠው ስጋዬ ነው፣ ወይኑን ይህ ለእናንተ የሚፈሰው ደሜ ነው ብሎ እንኩ ጠጧችኋል። እና ትርጉሙ ምንድን ነው? ይህ በሕይወታችን በየቀኑ ልናስበው የሚገባ ነው። አንደኛ የእግዚአብሔር ቃል ስጋ እንደሆነ መጽሐፍ ቅዱስ ይነግረናል። የእግዚአብሔርን ቃል ማጥናት አለብን። የእግዚአብሔር ቃል ራሱ ወይንም ነው። ያን መጠጣት አለብን። በተጨማሪ ደግሞ መታሰቢያውን ደግሞ ልናደርግ ይገባል። በብዛት ሰዎች እንዲሳተፉ እንዴት ማድረግ እንችላለን? ብዙ ጊዜ ምንድን ነው የምንለው? ኦ በዚህ ቀን ቅዱስ ቁርባን ይካሄዳልና ተዘጋጅታችሁ ኑ ይባላል። እንዴት ነው የምንዘጋጀው? እንዴት ነው የምንዘጋጀው? ንጹሐን ናቸው እንዲህ ያን ቅዱስ ቁርባን የወሰዱት በዚያን ቀን? ጌታ ኢየሱስ ክርስቶስን ሊሰቅል የተዘጋጀ ይሁዳም እኮ ወስደዋል። የካደው ጴጥሮስም ወስደዋል። የሸሹት ሐዋርያት ሁሉ ወስደዋል። ስለዚህ ወንድሞችና እህቶች በቤተ ክርስቲያን በብዛት ቅዱስ ቁርባን እንዲሳተፉ ስንጠይቅ እንዳላችሁ ኑ ማለት አለብን። እንዳላችሁ ከነ ኃጢአታችሁ ኑ። ምናልባት ያንን ቅዱስ ቁርባን በሚወስዱበት ሰዓት እግዚአብሔር ለእነኛ ሰዎች ለልባቸው ተናግሮ ንስሐ እንዲገቡ ምክንያት ሊሆን ይችላል። ብዙ ሰዎች ግን ቅዱስ ቁርባን አይወስዱም። ለምን? ቅሬታ ያለባቸው ሰዎች አሉ፣ ወይ አንድ ያጠፉት ጥፋት አለ፣ ንስሐ መናዘዝ ፈርተዋል። እግዚአብሔር ይቅር የሚላቸው አይመስላቸውም። ስለዚህ በተቻለን መጠን ሰዎች ለኃጢአተኞች ነው ቅዱስ ቁርባን የተዘጋጀው ብለን ማሳሰብ ይገባናል፣ በብዛት ሰዎች እንዲካፈሉ የሚል ማስተዋል ነው ያለኝ። እግዚአብሔር ይባርካችሁ። እንግዲህ በዛሬው ሰንበት ትምህርት እኔ ራሴ ተባርኬያለሁ፣ እናንተም እንደተባረካችሁ አድማጮቻችንም ደግሞ እንደተባረኩ ምንም ምንም ጥርጥር የለኝም። የእግዚአብሔር ስሙ የተባረከ ይሁን። ለመጨረሻ እንግዲህ ዶክተር ማብራቱ ጸሎት አድርግልና እንጨርስ።
ቅዱስና ኃያል የሆንክ፣ በዘላለም ፍቅር የወደድከን አምላካችን፣ አባታችን፣ መድኃኒታችን እጅግ አድርገን እናመሰግናለን። ዘውትር ስለምትጠብቀን፣ ስለምትመክረን፣ ስለምታስተምረን፣ እንደ ኃጢአታችን እንደ በደላችን ሳይሆን በፍቅርህ የምትንከባከበን አምላክ ስለሆንክ እናመሰግናለን። በዚህ ሰዓት ስለተማርነው አንተን እናመሰግናለን። የቀረበውንም ጌታ ሆይ ትምህርት ለእያንዳንዳችን ለሰሚዎች ለእኛም ለሁላችንም ጌታ ሆይ በረከት እንድታደርገው ሁላችንንም ጌታ ሆይ የሰማነውን ሁላችንንም አንተ ባርክ፣ ሀገራችንን ባርክ፣ ቤተሰቦቻችንን ባርክ። ይህ ቃል በየቦታው ሄዶ ለሁሉ ጌታ ሆይ በረከት ይሆን ዘንድ እንለምናለን። ለምጽአትህ አዘጋጀን በጌታ በኢየሱስ ስም።